ኑ እንቅረብ መጠራት ሳይመጣ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በኃጢአት የተዋጡ አንዳንድ ሰዎች እንዲህ ይላሉ። በባቢሎን ወንዞች አጠገብ በዚያ ተቀመጥን፣ ጽዮንንም ባሰብናት ጊዜ አለቀስን። በአሃን ዛፎችም ላይ መሰንቋችንን ሰቀልን። የእግዚአብሔርንም ዝማሬ በባዕድ ምድር እንዴት እንዘምራለን? መዝሙር 137 ከቁጥር 4። የሰው ነፍስ የእግዚአብሔርን ማደሪያ ቦታ በጉጉት ትፈልጋለች። በጋለ ፍቅርም ወደ ተቀደሰው ምኩራብ መግባትም ትመኛለች። ነፍሴ የወደደች አንተ ንገረኝ፣ ወዴት ታሰማራለህ? በቀትርስ ጊዜ ወዴት ትመስጋለህ? ይህ ወደ እግዚአብሔር የተደረገ ጥሪ ነው። የሰው ነፍስ እግዚአብሔርን በጭንቀትና ግራ በመጋባት ውስጥ ሆና ትፈልጋለች፣ ትጓጓለች፣ ትደክማለች። ግና ጠንካራ መንፈስ አላት። እርዳታ በመሻት ትጮኻለች። የኃጢአትን መራርነትና ውዥንብር፣ ግራ አጋቢነት፣ ከዚህ ውስጥ ለመውጣትም እርግጠኝነትን ማጣትን ትመለከታለች። ይህ ማለት በጭንቀት ውስጥ ሆኖ የእግዚአብሔርን ማዳንና እርዳታ መፈለግ ነው። ይህ ማለት በጭንቀት ውስጥ ሆኖ የእግዚአብሔርን ማዳንና እርዳታ መፈለግ ማለት ነው። ይህ ሁኔታ የኃጢአትን መራርነት፣ አስከፊነትና ተስፋ አስቆራጭነት እንዲቀምስ የተፈጠረው የዚያ ሰው ገጠመኝ ነው። ኃጢአተኞች በጀርባዬ ላይ መቱኝ፣ ኃጢአታቸውንም አስረዘሟት። መዝሙር 129 ከቁጥር 3። በሐዘን ከዚህ ጋር ተመሳሳይ የሆነ የሰው ነፍስ ስሜት ንብ ማርን እንዲከብ ከበቡኝ፣ እሳትም በእሾህ ውስጥ እንዲነድ ነደዱ። መዝሙር 118 ከቁጥር 12 በሚለው ውስጥ ተገልጿል። ይሁንና በዚህ በግራ መጋባት መካከል ሆኜ በባዕድ ምድር አንተ ረዳቴና መጠጊያዬ ነህ የሚለውን አውጃለሁ። ስለዚህም ወደ አንተ ጮኻለሁ። ነፍሴ የወደደች አንተ ንገረኝ፣ ወዴት ታሰማራለህ? በቀትርስ ጊዜ ወዴት ትመስጋለህ? እንዴት ልጸጸት? እንዴት ልጸጸት እችላለሁ? ወደ አንተ እንዴት ልመለስ እችላለሁ? አሁን ወዳለሁበት መንገድ እንዴት ልመለስ እንደቻልኩ ሳስበው እደንቃለሁ። ከአንተ ጋር እንዴት ልታረቅ እንደምችል ሳስበው እደንቃለሁ። ነፍሴ የወደደች አንተ ንገረኝ፣ ምክንያቱም እኔ መንገዱን አላውቀውምና። ልክ እንደ በጎች ተቅበዘበዝን፣ ተቅበዝባዥ በሆነም ያንተን ጥበቃና ማዳን በጭንቀት ውስጥ ሆኜ እፈልጋለሁ። ትእዛዝህን አልረሳሁምና ልጅህን አድነኝ። ይህ ተመሳሳይ አረፍተ ነገር ዓይኖቼን ክፈት ታምራትህንም አያለሁ የሚለውን በመዝሙር 119 ቁጥር 18 ላይ የሚለውና አቤቱ መንገድህን አመልክተኝ ፍለጋህንም አስተምረኝ በሚለው የሰው ነፍስ ወደ እግዚአብሔር በምታደርገው ጥሪ ውስጥ ተንጸባርቋል። ነፍሴ የወደደችህ አንተ ንገረኝ፣ ወዴት ታሰማራለህ? በቀትርስ ጊዜ ወዴት ትመስጋለህ? እግዚአብሔር እርሱን የምትፈልግን እያንዳንዷን ነፍስ ይወዳል። እርሱን ለሚሹ ሁሉ ክንዶቹን ይዘረጋል። እኔን የሚፈልግ አይጠፋም። በባቢሎን ወንዝ ብትወሰዱም አትጠፉም። ይሁንና እግዚአብሔር መንገዱን እንደሚያሳያችሁ ሲያረጋግጥላችሁ የሰው ነፍስ ያ እንዴት ሊሆን ይችላል ብላ ግራ በመጋባት መንገዱ ወዴት አለ በማለት ትደነቃለች። እግዚአብሔር ግን አንቺ በሴቶች ዘንድ የተዋብሽ ሆይ ያላወቅሽ እንደሆነ በማለት ፈጥኖ ያረጋግጥላታል። የሰው ነፍስ ዳግመኛ ወደ ውስጧ በድክመቷ እንዲሁም እግዚአብሔር እርሷን ያየበትን ፍትሐዊነት እንድትጠይቅ የሚያደርጋትን ትመለከታለች። እኔ እንዴት እንደ ውብ ልታይ ቻልኩ? መንገድህን እንኳ አላውቀውም። እኔ ተቅበዝባዥና በባቢሎን ወንዞች ላይ የተጣልኩ ነኝ። ይሁንና እግዚአብሔር አሁንም ስሙን ለመጥራት በሚያስችልና በቂ በሆነ ፍቅር እርሱን መውደዳችን በቂ እንደሆነ ያረጋግጥልናል። እግዚአብሔር እርሱን ስትጠሩት ደስተኛ ነው። ያም እናንተን በሴቶች ዘንድ የተዋባችሁ ያደርጋችኋል። ለዚያም የተዋበች የሰው ነፍስ እግዚአብሔር መንገዱን ለማሳየት ዝግጁ ነው። አንቺ በሴቶች ዘንድ የተዋብሽ ሆይ ያላወቅሽ እንደሆነ የመንጎች ፍለጋ ተከትለሽ ውጪ፣ የፍየል ግልገሎችሽንም በእረኞች ድንኳን አጠገብ አሰማሪ ይላል። አንቺ በሴቶች ዘንድ የተዋብሽ ሆይ ያላወቅሽ እንደሆነ የመንጎችን ፍለጋ ተከትለሽ ውጪ፣ የፍየል ግልገሎችሽንም በእረኞች ድንኳን አጠገብ አሰማሪ ይላል። የመንጎችን ፍለጋ ተከትለሽ ውጪ። ብዙዎች አስቀድመው በዚህ በመንገዳቸው ተንገዳግደው በመንገዱም ላይ ምልክታቸውን ትተው አልፈዋል። እነዚህን ፍለጋዎች ተከተሉ፣ በስፍራውም ትደርሳላችሁ። ፍለጋዎች የቅዱሳን የሕይወት ታሪክ ማጣቀሻዎች ናቸው። የጻድቃንን መንገድ የተከተሉና ተልዕኳቸውን የፈጸሙ ሰዎች አሉ። ለምሳሌ አንድ መነኩሴ ለምናኔ ወደ በረሃ መጓዝ ቢፈልግ ነገር ግን ራሱን ብዙ ነገር እንዳጣ አድርጎ ቢያገኘውና መንገድ የሚጠቁመውን መንፈሳዊ ምሪት ሳይዝ ቢጓዝ ወደ እግዚአብሔር በዞረበትና ነፍሴ የወደደች አንተ ንገረኝ፣ ወዴት ታሰማራለህ? በቀትርስ ጊዜ ወዴት ተመስጋለህ? በጠየቀበት ቅጽበት መንገዱን ያገኘዋል። እግዚአብሔርም በዚያ በረሃ ውስጥ ቅዱሳን የሄዱበትን መንገድ እንዲከተል ይመራዋል። ቅዱስ እንጦንስ፣ ቅዱስ መቃርስና ቅዱስ ጳውሎስ በዚህ ቦታ ነበሩ። ምልክታቸውንም ትተው አልፈዋል። እናንተ ልታደርጉት የሚገባው ሙሉ ነገር ዓይናችሁን በእነርሱ መንገድ ላይ ማሳረፍ ብቻ ነው። ተልዕኳችሁንም ታጠናቅቃላችሁ። የመንጎችን መንገድ ተከተሉ፣ አትቅበዘበዙም። ሰዎች በሚያውቋት በእያንዳንዷ ምግባር ቅዱሳን ታላላቅ ደረጃዎችንና ተጠቃሽ ስልጣንን ስላገኙ ለእኛም ልናገኛቸው የማንችላቸውን ትምህርቶች፣ መመሪያዎችና ዋጋዎች ትተውልን ስላለፉ አምላካችን እግዚአብሔርን እናመሰግነዋለን። የመንጋዎቹን ፍለጋ መከተላችን በቂ ስለሆነ ወደ መዳረሻችን እንደርሳለን፣ ተልዕኳችንንም እንፈጽማለን። ብዙዎቹ እነዚህን የመንጋዎች ፍለጋዎች ተከትለው ተጉዘዋል። የበረሃ አባቶች ገነት በሚለውና በሌሎችም መጽሐፍት ስማቸው ሰፍረዋል። የተለየ አይነት መንገድ የመረጡ ሌሎች ቅዱሳንም ደግሞ አሉ። ፍለጋ አንድ መንገድ ብቻ ሳይሆን በርካታ መንገዶችን የሚጠቁሙ ነው። በቅዱስ አትናቴዎስ፣ በቅዱስ ቄርሎስና በመምህራችን በቅዱስ ዲዮስቆሮስ ምሳሌነት እንደተቀመጠልን የተመስጦ አገልግሎት አለ። ሌላው ምሳሌ ደግሞ በቅዱስ ጊዮርጊስ፣ በቅዱስ ሚናስና በቅዱስ ደሚያና የቀረበልን የሰማዕትነት መንገድ ነው። አሁንም ሌላ ምሳሌ አለ።
ብዙሃኑን በማገልገልና ዓለምን በጣፋጭ መዓዛቸው በመሙላት እረፍት በሌላቸው በካህናትና በአገልጋዮች ቀርቦልናል። የእልፍዩ ጳጳስ አባ አብርሃም ለድሆች ባላቸው ትሕትናና ፍቅር የእውነተኛ እረኝነት ምሳሌን አቅርበውልናል። አባ ሰራባሙን በማያቋርጥ ምሕረታቸውና ለተቸገሩ ቤተሰቦች በሚያሳዩት ፍቅር ሌላ ምሳሌ ሰጥተውናል። ራሳቸውን በመካድ እንዲሁም የብሕትውናና የብቸኝነት ሕይወት በመምራት ሶስተኛውን ምሳሌ የሚያቀርቡልን ደግሞ አባ ሬዊስ ናቸው። የመንገዶቹን ፍለጋ ተከተሉ፣ መንገዱንም ታውቁታላችሁ። በቅድስና መንገዶች መጓዝ ለሚፈልግ ሁሉ የቅዱሳን የሕይወት ታሪክ ሊመራቸው እንደሚችል እግዚአብሔር የገለጸልን እንዲህ አድርጎ ነው። ቅዱሳን በእነርሱ ፈለግ እንከተላቸው ዘንድ በርካታ ምሳሌዎችን ትተውልን አልፈዋል። በተጨማሪም እነዚህ ምሳሌዎች ቅዱሳን በዕለታዊ ሕይወታቸው ካጋጠሟቸውና ከተጋፈጧቸው ማናቸውም ነገሮች ጋር ራሳቸውን እንዴት ይመሩ እንደነበረ ያሳዩናል። ከእያንዳንዷ ደቂቃ ገጠመኝ ጋርም የተሞሉ ናቸው። ስለዚህ ቁጣና ብስጭት ካጋጠማችሁ የመንጋዎችን ፍለጋ እንድትከተሉ፣ አባቶችም ቁጣን በሕይወታቸው እንዴት እንደፈቱት እንድትመረምሩ ታዛችኋል። ወሲባዊ ምኞታችሁ ካስቸገራችሁና ልብ ከነሳችሁ የመንጋዎቹን ፍለጋ ተከተሉ። አባቶችም እነዚህን ምኞቶች ለመቋቋም ምን እንዳደረጉ መርምሩ። ያስቸግራችሁ ራስ ወዳድነት፣ ትዕቢትና ሀኬት ከሆነም አባቶች የተውልንን ምሳሌዎች እንመልከት፣ እንመርምር። እነዚህ ሁሉ ድክመቶች እንዴት እንዳሸነፏቸው አጥኑ፣ መርምሩ። ይሁንና እነዚህን ምሳሌዎች መመርመር ወይም ማጥናት ብቻ በቂ አይደለም። እግዚአብሔር እንድናጠናቸውና እንድንመረምራቸው ብቻ ሳይሆን እንድንከተላቸው አዞናል። እግዚአብሔር ባለንበት እንድንቀመጥና በተሰጡት ምሳሌዎች ውስጥ ውበትና ማጣፈጫነት በመገረም እንድንደነቅ ብቻ ሳይሆን ፍለጋዎቹን እንድንከተል አዞናል። ቅዱሳን ትተዋቸው ባለፏቸው ታላላቅ ታሪኮች በመደነቅ ብቻ መቅረት የለብንም። ይልቁንም የእነርሱን ፈለግ ተከትለን መጓዝ ያስፈልገናል። ማንባት፣ ማልቀስና ማዘን ማቆም አለባችሁ። እርምጃ መውሰድና እነርሱን መከተል ያስፈልጋችኋል። የሚመራችሁ ማንም እንደሌላችሁ መንገዱንም እንደማታውቁት አድርጋችሁ ችግር ማቅረባችሁን ማቆምና የእነዚያን ታላላቅ ቅዱሳን ፈለግ መከተል መጀመር አለባችሁ። አዎ፣ መንገዱ ይህ ነው። የእነርሱን ፈለግ መከተል አለባችሁ። ኃጢአት በልባችሁ ውስጥ ከሸመቀ ግልገሎቻችሁን በእረኞች ድንኳን አጠገብ አሰማሩ። ግልገሎቻችሁ በሚለው አገላለጽ ውስጥ ኃጢአትን የሚያመለክት ቃል አለ። ይህ ቃል ጨለማ፣ አስቀያሚና እኛ ደስ የምንሰኝባቸውን የኃጢአት ምኞቶችን የሚያመለክት ነው። እነዚህን ደካማ ጎኖችና ድክመቶች ወስደን በእረኞቻችን እግር ስር ካስቀመጥናቸው መፍትሄ እናገኛለን፣ ፍጹምነትንም እንቀዳጃለን። ይህንን በማድረግ እግዚአብሔርን የምትሻ የሰው ነፍስ ግቧንና ዓላማዋን ታሳካለች። ይህ የሚቻለው ደግሞ የአባቶችንና የቅዱሳንን ፈለግ በመከተል ብቻ ነው። የሰው ነፍስ በተመሳሳይ መንገድ የመንጋዎቹን ፍለጋ በመከተል መጓዝ አለባት። እዚህ ላይ መጽሐፍ ቅዱስ እግዚአብሔር ዝናንና ኢኦርቶዶክሳዊ የሆኑ መንገዶችን በሚፈልጉ ከሃዲያንና አታላዮች ላይ በዋናነት እንደማይመለከት አሳይቶናል።
ወደ ጽድቅና መልካምነት የሚያደርሰው መንገድ ይህ አይደለም። አንዳንዶች ለክርስትና ሕይወትና መልካም የሆነ አመለካከትን ሊያዳብሩ ይችላሉ። እግዚአብሔር እንደዚህ አይነቱን ሰዎችን የመንጋዎችን ፍለጋ እንዲከተሉ፣ የአባቶችንና የቅዱሳንን ዘዴዎችና መንገዶች እንዲወርሱ፣ እንዲሁም ግልገሎቻቸውን በእረኞች ድንኳን አጠገብ አሰማርተው ቅድስናን ማግኘት ከፈለጉ ወደዚያ ይመራቸዋል። እግዚአብሔር ይህንን የሚያደርግን ሰው እንግዳ መንገድ እንዲይዝ ወይም የታወቁ መንገዶችን እንዲከተል ሳይሆን አስቀድሞ በአባቶች የተዘጋጀውን ቀጥተኛ መንገድ እንዲከተል ያዘዋል። አባቶች መንገዱን አሳይተውናል። ደረጃ በደረጃ መንገዱን ገልጸውታል። አባቶች ይህንን መንገድ ሄደውበታል። ወደ ቅድስና እንደሚመራም ተረጋግጧል። አንቺ በሴቶች ዘንድ የተዋብሽ ሆይ፣ ያላወቅሽ እንደሆነ የመንጎች ፍለጋ ተከትለሽ ውጪ፣ የፍየል ግልገሎችሽንም በእረኞች ድንኳኖች አጠገብ አሰማሪ ይላል መኃልየ 1 ከቁጥር 8። የእረኞች ድንኳን የሚለው ቃል መንፈሳዊ ምሪትንና የአባቶችን ማደሪያ ቦታዎች የሚያመለክት ነው። መጽሐፍ ቅዱስ መሪ የሌለው እርሱ እንደ ዛፍ ቅጠል ይወድቃል፣ ተጠንቀቁ ይላል። ከበጎቻችሁ ጋር የተቀላቀሉ በርካታ ፍየሎች አሉ። እነዚህን ግልገሎቻችሁን በእረኞች ድንኳን አጠገብ ማሰማራት አለባችሁ። እነዚህ እረኞች ከእያንዳንዱ ኃጢአት እንዴት እንደምታመልጡ ያስተምሯችኋል። በራሳችሁ አትታመኑ፣ በራሳችሁም አትደገፉ። የመንጎችን ፍለጋ ተከተሉ። በተመሳሳይ መንገድ ተጓዙ። ከእናንተ የተወሰናችሁት የአባቶችን የሕይወት ታሪኮች እንድታጠኑና በተለያዩ ርዕሰ ጉዳዮችና ክፍሎች ከፋፍላችሁ እያንዳንዷን ጉዳይ እንዴት እንዳሳለፏት ብትመረምሩ ከልብ እመኛለሁ። ቅዱስ ይስሐቅ የቅዱሳን ሕይወት ደስ የሚያሰኙና ሐሴትን የሚፈጥሩ ናቸው። የእነርሱ ሕይወት ለአነስተኛ አዲስ ላቆጠቆጡ እምቡጥ እንደምናጠናው ትኩስ ውሃ ናቸው ሲል ተናግሯል። ተክሎችና እምቡጦች ለማቆጥቆጥ ውሃ እንደሚያስፈልጋቸው መንፈሳዊነታችንን ለመመገብ ከአባቶቻችን የሕይወት ታሪክ መማር ይጠበቅብናል። የመንጎችን ፈለግ ተከተሉ። አዲስ መንገዶችን ወይም ያልተሞከሩና ያልተፈተኑ መንገዶችን አትከተሉ። አንቺ በሴቶች ዘንድ የተዋብሽ ሆይ፣ ያላወቅሽ እንደሆነ የመንጎችሽን ፍለጋ ተከትለሽ ውጪ የሚለውን ቃል በሚያስፈልግ ጊዜ አስፈላጊ የሆነ እውቀት ማጣትን የሚያመለክት ነው። በርካታ ሰዎች በራሳቸው የሚተማመኑ ናቸው። ራሳቸውንም እንደ ውብ ይመለከታሉ። እግዚአብሔር እነዚህን ሰዎች ይመራቸዋል፣ መንገዱንም ያሳያቸዋል። አንቺ በሴቶች ዘንድ የተዋብሽ ወይ ያላወቅሽ እንደሆነ የሚለው ሐረግ በርካታ ደረጃዎች መኖራቸውን የሚጠቁም ነው። አንድ ሰው የመጀመሪያው ደረጃ ላይ ሊደርስ ይችላል። ብዙ በርካታ ደረጃዎች ግን ከፊቱ ተቀምጠዋል። አንድ ሰው ከፍተኛ ደረጃዎችን ሊያገኝ ይችላል። አሁንም ግን ገና ያልታወቁና ያልተደረሰባቸው እጅግ ዋጋ ያላቸው ደረጃዎች አሉ። እግዚአብሔር ያንን ሰው ለዚያች ሴት አንቺ በሴቶች ዘንድ የተዋብሽ ወይ ያላወቅሽ እንደሆነ የመንጎችን ፍለጋ ተከትለሽ ውጪ በማለት እንዳዘዛት ያዘዋል። ያቺ ሴትም ነፍሴ የወደደችህ አንተ ንገረኝ፣ ወዴት ታሰማራለህ? በቀትርስ ጊዜ ወዴት ትመስጋለህ? በማለት ትጠይቃለች። ከዚያም እግዚአብሔር ብዙ በጎች ጻድቅና ቅዱስ የሆኑ ሰዎች ወደ እርሱ መድረስ እንደሚችሉ ማረጋገጫውን ይሰጣል። እነዚህ ሰዎች ቅድስናን እስኪያገኙ ድረስ ትክክለኛውን መንገድ ተከትለዋል። እግዚአብሔር ቀጥተኛ በሆኑ መንገዶች ራሱን በቀላሉ መግለጽ ይችላል።
በዚህ ፋንታ ግን የጥንቱን የታወቀውንና የተፈተነውን የመንጎችን ፍለጋ የምንከተልበትን ስርዓት እንድንከተል ሰጠን። አንዳንድ ሰዎች በእግዚአብሔር ቀጥተኛ የሆነ ግንኙነት እንፈልጋለን በማለት ይከራከራሉ። በአባቶችና በእረኞች የሚሰጠውን የመንፈሳዊ ምሪት ጠቃሚነት በመናቅ እጅግ ርቀው ሄደዋል። ንስሐ እንኳን አላስፈላጊና የማይጠቅም እንደሆነ አድርገው ይገልጻሉ። ይሁንና የእግዚአብሔር መንገድ ግን የተለየ ነው። እግዚአብሔር እርሱን ለሚፈልጉት ራሱን በቀጥታ መግለጽ የሚችል ቢሆንም እነዚህን ሰዎች የመንጎችን ፍለጋ ተከትለው የማይወጡ፣ የፍየል ግልገሎቻቸውንም በእረኞች ድንኳኖች አጠገብ የማያሰማሩ በማለት ይናገራቸዋል። ምክንያቱም እግዚአብሔር ራሱ ነው እነዚህን እረኞች የቀባቸውና የሾማቸው። በተጨማሪም ቅድስናንና ጽድቅን የተቀዳጁ ሰዎች መንገዱን ተከትለዋል። እርሱ የቀባቸው ሰዎችም ትእዛዛትን አይተዋል፣ ተርበዋል። የመንጎችን ፍለጋ ተከትለን ከመጣን ከስፍራው እንደርሳለን። እግዚአብሔር መንገዶችን ለመርዳትና ወደ ማወቅ እንድንመጣ የመንጎቹንም ፍለጋ እንድንከተል ጥበቡን ያድለን። የጸሎት ጥበብ በቅዱስ ዮሐንስ አፈወርቅ። ከእግዚአብሔር ጋር መነጋገርን የተረዳ ያወቀ ሰው እግዚአብሔርን እንደሚገባው አድርጎ ሲያነጋግረው ከዚያን ጊዜ አንስቶ መልአክ ይሆናል። ነፍስ ከፈቃዳተ ሥጋ ሰንሰለት ነፃ የምትወጣው በዚህ መንገድ ነውና፣ ሕሊና ከፍ ከፍ የሚለው በዚህ መንገድ ነውና፣ ማደሪያችን ወደ ሰማይ የሚሻገረው በዚህ መንገድ ነውና፣ አንድ ሰው ግብረ ዓለምን የሚንቀው በዚህ መንገድ ነውና፣ የቱንም ያክል ነዳይ ወይም ባሪያ ወይም ተራ ወይም ዝቅ ያለ ቢሆንም እንኳን በንጉሱ ዙፋን ፊት የሚቆመው በዚህ መንገድ ነውና። እግዚአብሔር የሚመለከተው የንግግርን ውበት ወይም የቃልን ርቱዕነት ሳይሆን የመንፈስን ንጹሕነት ነውና። በዚህ መንገድ መጥተን ወደ አእምሮአችን የመጣውን ብንናገርም እንኳን ጸሎታችን ግዳጅ የሚፈጽም ሆኖልን እንመለከታለን። እንግዲህ ይህንን ማድረግ ምን ያህል ቀላል እንደሆነ ታስተውላለህን? በዚህ ዓለም ሰዎች ዘንድ አንድ ሰው ሌላውን ሰው ለመለመን የንግግር ክህሎት ወይም ብልሃት ያሻዋል። የሚለመነው ሰው በቀላሉ የማይገኝ ከሆነ አጃቢዎቹን ማሳመንም ይኖርበታል። ጥሮ ለፍቶ ካገኘው በኋላም ጉዳዩን በዝርዝር ማስረዳት ይጠበቅበታል። እግዚአብሔርን ለማናገር ግን የዚህ ሁሉ ተቃራኒ ነው። የተሰበረ ልብ፣ ከተሰበረ ልብ በቀር ሌላ ምንም ምን አያስፈልግም። ወደ እርሱ ለመቅረብም የሚከለክል ማንም አይኖርም። እኔ የቅርብ አምላክ ነኝ እንጂ ሩቅ አምላክ አይደለሁም ይላልና። እኔ የቅርብ አምላክ ነኝ እንጂ ሩቅ አምላክ አይደለሁም ይላል። ኤርምያስ 23 ከቁጥር 23 ላይ። የምንርቀው እኛ ነን እንጂ እርሱ ዘወትር ቅርብ ነው። እግዚአብሔርን ለማነጋገር የንግግር ክህሎት ወይም ብልሃት አያስፈልግንም የምለውስ ለምንድን ነው? እንዲያውም ብዙ ጊዜ ድምፅም ቢሆን አያስፈልገንም። አንተ በልብህ ብትናገርና እግዚአብሔርን ማናገር እንዲገባህ ብታናግረው እርሱ ጸሎትህን ለመስማት ዘንበል ይላል።
ሙሴ ጸሎቱ የተሰማው በዚሁ መንገድ ነውና፣ ሐና ጸሎቷ የተሰማው በዚሁ መንገድ ነውና። ወደ እግዚአብሔር እንዳይቀርብ ብሎ ሕዝቡን ለማራቅ የሚቆም ወታደር የለም። አሁን ሰዓቱ አይደለም ብሎ የሚከለክል ዘበኛም የለም። እግዚአብሔርም አሁን ላነጋግርህ አልችልም፣ ሌላ ጊዜ ተመለስ አይልም። ይልቅ ታነጋግረው በመጣህበት ቅጽበት አንተን ለመስማት ይቆማል። የምሳ ሰዓትም ቢሆን፣ የእራት ሰዓትም ቢሆን፣ እጅግ አስቸጋሪ ጊዜም ቢሆን፣ በገበያ ቦታም ቢሆን፣ በመንገድ ላይም ቢሆን፣ በባህር ውስጥም ቢሆን፣ በዳኛ ፊት በምትቆምበት በችሎት ፊትም ቢሆን እግዚአብሔርን ብትጠራው መጥራት እንደሚገባ አድርገህ እስከ ጠራው ድረስ ጸሎትህን እንዳይሰማ የሚከለክለው ግድግዳ የለም። ስለዚህ ከእግዚአብሔር ጋር እንዴት ልንነጋገር እንደሚገባን እንወቅ። ጸሎት ማድረስ ያለብን እንዴት እንደሆነ እንረዳ። ይህን ለማወቅ ወደ ቤተ መጻሕፍት መሄድ፣ ወደ ገንዘብ መክፈል ወይም የንግግር ክህሎትን ለመማር ጊዜ መመደብ አያሻንም። የተገባ ጸሎትን ለማድረስ መሻት ብቻ በቂ ነው። ክህሎቱ በራሱ ይመጣልና። በዚህ መንፈሳዊ ችሎት ፊት የምትናገረውም ለራስ ብቻ አይደለም፣ ለሌሎች ለብዙ ሰዎችም ጭምር ነው እንጂ። በጸሎት ውስጥ ሊኖር የሚገባው ክህሎትስ ምንድን ነው? የጸሎት ጥበብ ይኸውም የተዋረደ ልብና የተሰበረ መንፈስ መያዝ፣ በውሒዘ እንብ በእንባ ጅረት መቅረብ፣ በዚህ ዓለም የሆነውን ነገር አለመሻት፣ የወዲያኛው ዓለም የሆነ ነገሮችን ሁሉ ክብሮችን መሻት፣ መንፈሳዊ ምግባራትን መለመን፣ እግዚአብሔር በጠላቶቻችን ላይ መዓት እንዲያዘንብ አለመለመን፣ ቂም በቀልን ማራቅ፣ ስጋዊ ሁከትን ሁሉ ከነፍስ ማስወገድ፣ በተሰበረ ልብ መቅረብ፣ ትሑት መሆን፣ የዋህነትን እጅግ መለማመድ፣ ስለ ሌሎች ሰዎች ስንናገር በጎ በጎውን መናገር፣ ከክፉዎች ኅብረት መለየት፣ የዓለሙ የሰው ሁሉ ጠላት ከሆነው ከዲያብሎስ ጋር ምንም ምን አንድነት አለማድረግ ነው። የዚህ ዓለም ሕጎች እንኳ ሳይቀሩ አንድ ሰው ስለ ንጉሥ ለሌሎች የሚናገር በተለይ ከንጉሱ ጠላቶች ጋር የሚገናኝ ከሆነ ጽኑ ቅጣት ያገኘዋል። ስለዚህ አንተም ከእግዚአብሔር ጋር ስለ ራስህና ስለ ሌሎች ስትነጋገር የሰዎች ሁሉ ጠላት ከሆነው ከዲያብሎስ ጋር ምንም ምን አንድነት ሊኖርህ አይገባም። ስለዚህ የጸሎትን ጥበብ ገንዘብ አድርግ። ይህንን ጥበብም ከቀራጩ ከመጸብሐዊው ተማር። እርሱን መምህር አድርገህ ለመቀበልም አታወላውል። እርሱ ከአፋ ሲመረምሩ እዚህ ግባ የማይባሉ ቃላትን በመናገር ማግኘት ያለበትን ሁሉ ለማግኘት የተገባ ሆኗልና። ሉቃስ 18 ከቁጥር 9 እስከ 14 ተመልከት። በጽሬተ ሕሊና በንጽህና ልቡና ስለቀረበ አንዲቱ ቃሉ ብቻ ደጅ ሰማያትን ለመክፈት በቂ ነበረች። ይህችንስ እንዴት ነበር ያቀረባት? ኃጢአቱን በማመን ደረቱን በመድቃት ዓይኑን እንኳ ወደ ላይ ወደ ሰማይ ቀና ባለማድረግ። አንተም እንደዚሁ ብትጸልይ ጸሎትህ ፈጥና ግዳጅ የምትፈጽም ትሆንልሃለች። ኃጥኡ እንደዚህ በመጸለዩ ጻድቅ ከሆነ ጻድቅ ሰው እንደዚህ አድርጎ ጸሎት ማድረስን ቢያውቅ እንደምን ያማረ የተወደደ ሊሆን እንደሚችል ልብ ብለህ አስተውል። በቀጣይ የአባታችንን ቅዱስ ዮሐንስ አፈወርቅ መንፈሳዊ ምክር፣ እንባ፣ ስብሐተ እግዚአብሔር፣ ምስጋናና ተዘክሮተ እግዚአብሔር የመሳሰሉ መንፈሳዊ ሐሳቦችን ይዘን እንቀርባለን። ለአሁን የሰማነውን የጸሎት ጥበብ በውስጣችን ያሳድርብን። በውስጣችን እያሰብን ምን አይነት ሁኔታ ላይ እንዳለንና እንዴት ጸሎት ማድረግ እንዳለብን፣ ልቦናችንን እንዴት መሰብሰብ እንዳለብን፣ እግዚአብሔር የሚቀበለው ጸሎት ምን አይነት ጸሎት እንደሆነ እንገነዘብ ዘንድ ጥሞናና ተመስጦን እግዚአብሔር ያድለን። የሰማነውን በልቦናችን ያሳድርብን። የቅዱሳን አማላጅነት ምልጃና ጸሎት ቅዱስ መንፈስ አይራቀን። አሜን።